ከምርጫ ጋር በተያያዘ ከሶማሊያ ፌዴራል መንግስት ጋር ውዝግብ ውስጥ የገባችው ከፊል ራስ ገዟ የጁባላንድ ክልል ከፌዴራል መንግስት ጋር ያላትን ግንኙነትንም ሆነ ትብብር ማቋረጧን አስታወቀች። ጁባላንድን ከአውሮፓውያኑ 2013 ጀምሮ የመሩት የፕሬዝዳንት አህመድ መሐመድ ኢስላም ወይም ማዶቤ አስተዳደር የሶማሊያ መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነት እያናጋ ነው ሲልም ወንጅሏል። ኬንያና ኢትዮጵያን የምታዋስነውና ከሶማሊያ አምስት ከፊል ራስ ገዝ ክልሎች አንዷ የሆነችው ጁባላንድ በሳምንቱ መጀመሪያ ላይ ባደረገችው ምርጫ የክልሉ ፕሬዝዳንት ማዶቤ ለሶስተኛ ጊዜ መመረጣቸውን አስታውቃለች። የምርጫው ውዝግብ መጋጋልን ተከትሎ የፌዴራል መንግስት በማዶቤ ላይ የእስር ትዕዛዝ ሲያወጣ፣ ጁባላንድ በምላሹ በፕሬዝዳንት ሐሰን ሼክ መሐመድ ላይ የእስር ትዕዛዙ አውጥቷል። ይህንንም ተከትሎ ነው የጁባላንድ ፕሬዝዳንት ማዶቤ ከፌዴራሉ መንግስት ጋር ያላቸውን ማንኛውንም ግንኙነት እንዳቋረጡ ያስታወቁት። የጁባላንድ መንግስት ከሶማሊያ ፌዴራል መንግስት ጋር ያለውን ማንኛውንም ግንኙነትና ትብብር በይፋ ሙሉ በሙሉ አቋርጧል ሲል የጁባላንድ መንግስት ሐሙስ ህዳር 19 2017 ባወጣው መግለጫ አስታውቋል።